እሺ፣ እንዴት ናችሁ? ዶክተር አብይ ነኝ። ያው ፋጡማ እንግዲህ ኢትዮጵያ እንደገባች ትናንት አይቼ ነበርና ያው ያለችበት ቦታ ሄጄ አግኝቻታለሁ። እንግዲህ ያው እንደነገርኳቸው ስራም ላይ
በግማሽ ዜና ይደርሰናል። ዶክተር አብይ መጥቶ መርምሯል።
ወደ 2 ሰዓት ተኩል ቪዲዮ ተሰርቷል። ታይታል። አሁን ለሳባ ጓደኞች ትናንትና ካልሆነ እንዲህ ያደርጋለሁ ምናምን እያልኩ እናንተም ሳስጨንቃችሁ ስለነበርኩ
ነው ማድረግ ይቻላል። ነገር ግን የካንሰር ሕክምና ጉዞ ያው እንዳያችሁት 1 ዓመት ድረስ ሊወስድ ይችላል። By the way እስከ 1 ዓመት ሊታከም ይችላል። ሰው ሊታከም ይችላል። ከዛም በላይ ሊቆይ ይችላል። ስለዚህ ፈጣሪ ሁሉም ነገር በፈጣሪ እጅ ነው።
ላይዳን ይችላል።
በእጃችን ያለውን የሕክምና አማራጭ በሙሉ እዚህ ውስጥ እናደርጋለን፣ እንጠቀማለን። ከፈጣሪ ጋር ደግሞ የሕክምና ሲሰጥ ዓላማው የተሻለ ነገር እንዲኖር አንቺም
ፀጉር መላጣ ነው የሚያደርገው፣ ፀጉር ፊት ነው የሚያደርገው።
ደግሞ ፀጉሬ ነበር መልኬ በፊት ብታይ።
ዞባ የሙስሊም ፀጉር እኮ ዞባ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። እንግዲህ ፋጦማ እሙ አብዱራህማን በቅርብ ወደ ሀገር እንደገባች ብዙዎቻችን እናውቃለን። እውነት እኔ ቪዲዮ ለመስራት አልቻልኩም፣ ቪዲዮ ለመስራት አልቻልኩም። የዶክተሩን መልካምነትና የእሷ ያለችበትን ሁኔታ ከሳባም ጋር ሆነ ከዶክተር አብይ ጋር ያደረገቻቸውን ቪዲዮዎች እንደዚሁም ቃለ ምልልሶች እንደዚሁም መግቢያው ላይ እንዳያችሁት እንደዚሁም ደግሞ ዶክተር አብይ ማን ነው በሚለው ላይ ጠለቅ ብለን ብዙ ሰዎች የማናውቅ ሰዎች አለን። ዶክተር አብይ ማለት እውነት እሱን ለመግለጽም ሆነ እሱን ለማመስገን ምንም ቃላት ቢደረደሩ የማይበቃ፣ በጣም ሲበዛ በተለይ ለሕጻናት ትልቅ ተስፋ የሆነ ዶክተር ነው። እንደነዚህ አይነት ዶክተሮችን አላህ ያብዛልን። ዶክተር አብይንም ፈጣሪ አላህ ይጠብቀው። በጣም መበረታታት ያለበት ዶክተር ነው። እድለኞች ነን በሱ ዘመን፣ የእሱ ዘመን ትውልድ በመሆናችን እድለኞች ነን ብዬ ነው የማስበው። ብዙ ህጻናቶች እንግዲህ ዶክተር አብይ የቲክቶክ ቻናልም አለው። የጅማ አካባቢ የሚኖሩ ሰዎች ደግሞ በስፋት ያውቁታል ዶክተሩን። በጣም ሰው አክባሪ፣ አዛኝ፣ በጣም መልካም ዶክተር እንደሆነ ብዙ ሰዎች ይናገራሉ። እና እኔ ስለሱ ሳወራ የእውነቴን ነው የምነግራችሁ፣ በጣም ስሜታዊ ሆኜ already በቪዲዮ እንኳን መውጣት ይከብደኛል። ምክንያቱም ምን አይነት ሁኔታ ላይ ያሉ ህጻናትን ምንም ለመዳን ፍቃዱም ሆነ አቅሙ የአላህ የፈጣሪ ቢሆንም ምን ያክል ሙከራ እንደሚያደርግ፣ ምን ያክል ደግሞ እውቀቱም ፈጣሪ በሰፊው የሰጠው፣ መልካምነትን የታደለ፣ እውቀትንም ፈጣሪ የሰጠው በጣም አዛኝና መልካም ዶክተር ነው። በእሙ አብዱራህማን ብቻ አይደለም ዶክተር አብይን፣ ቀደም ሲልም በብዙ ህጻናት፣ በብዙ ሰዎች በተለይ ከአንገት በላይ surgery ላይ በትኩረት የሚሰራ ዶክተር ነውና እንግዲህ ታማችሁ ህመም ላይ ሆናችሁ፣ ጭንቀት ላይ ሆናችሁ ሁኔታውን እንትን ማለት አትችሉም። ብዙ ጊዜ እኔ የእውነቴን ነው የምላችሁ፣ ስለ ዶክተር አብይ እየተናገርኩ ቪዲዮ ለመስራት ፈልጌ ነበረ፣ ግን አልቻልኩም፣ በጭራሽ አልቻልኩም። መልካምነቱን እንደዚሁም ደግሞ ታካሚዎቹን እንኳን የሚንከባከብበት ሁኔታ፣ ህጻናት ሲሆኑ እንደ አባት፣ እኩያው ሲሆኑ እንደ ወንድሞቹ እንደ እህቶቹ፣ ታላላቅ ሰዎችም ሲሆኑ ደግሞ እንደ ልጅ ሆኖ ነው ሕክምናውን የሚያደርገውና የእውነት የእሱ ዘመን ትውልድ በመሆኔ እኔ እንደ ራሴ እድለኛ ነኝ ብዬ ነው የማስበው። የብዙ ሰዎች ተስፋ ነው። አላህ ይጠብቀው። ፋጡማ እሙ አብዱራህማን ያላት ተስፋ በጣም ደስ ይላል። ያላት እንግዲህ እምነት ነው የሚያስፈልገው። ከምንም በላይ እምነት ያስፈልጋል። ይሄ አይነት ህመም ብዙ ጊዜ እንኳንስ ታመን፣ እንኳንስ ህመም ውስጥ ገብተን፣ እኔ ሀባይብ ዛሬ ይቅርታ አድርጉልኝ፣ እዚህ ጋር ፊት ለፊት የምታዩት ቪዲዮ በፊት የተቀረጽኩት ቪዲዮ normal idea ላይ እንደነበርኩ የተቀረጽኩት ቪዲዮ ነው እና ይሄንን ቪዲዮ ሳይ ቪዲዮ ለመስራት አስቤ ነበረ። እኔ በካሜራ ገብቼ ቪዲዮ ለመስራት አስቤ ነበረ። ነገር ግን አልቻልኩም። የእውነቴ ነው የምላችሁ፣ አልቻልኩም። ስለዚህ already ያው በድምጽ ነው የገባሁት፣ ይቅርታ። ፋጡማ እሙ አብዱራህማን አላህ ያሽርሽ፣ አላህ አፊያሽን ይመልስልሽ። እኔ ከምንም በላይ እንግዲህ ያው አንቺ እንዳልሽው እምነታችን አላህ ነው። ያው ከእምነታችን ላይ ነው ዋናው ነገር ተስፋ ማድረግ፣ ተስፋ መቁረጥ፣ መጨናነቅ፣ የሆነ ያልሆኑ ሀሳቦችን እንትን ማለት ይበልጥ ራሳችንን ማጨናነቁ መድኃኒቱ ውጤት እንዳያመጣ ያደርጋል። ይሄ በሽታው በጣም ከባድ ስለሆነ በተለይ ደግሞ የሚወስዱት መድኃኒት እንግዲህ ፋጡማ እንደተናገረችው መግቢያው ላይ ጸጉር ይመልጣል። ያው እሷ ፈገግ ብላ ነው የተናገረችው። ነገር ግን በጣም ከባድ ነው። ስሜቱን እንትን ካል ነው በጣም ከባድ ነው ሀባይብ እና አላህ ይጠብቀን ይጠብቃቸው። ፋጡማ ደግሞ በቅርብ ዲናለን ዶክተራችንም ተደስቶ እሷም ቤተሰቦቿም ሁላችንም ተደስተን እንደገና በሌላ interview በቅርብ እንገናኛለን ብዬ ተስፋ አለኝ። ዶክተር አብይን አላህ ይጠብቅልን። ፋጡማ እሙ አብድራህማንንም አላህ አፊያዋን በቅርብ ወደ normally ጤንነቷ ተመልሳ ወደ ቤተሰቦቿ ወደ ስራዋ ተመልሳ በደስታ ሁላችንም እንደገና ሌላ ቪዲዮ የምንሰራበት ይሆናል ኢንሻአላህ። ያው እኔ ትንሽ መግቢያው ላይ ቅድም ድምፄ ላይ እኔ ብዙ ትዝታ ስላለብኝ ነው፣ ብዙ የግሌ ህመም ስላለ ነው ትንሽ ስሜታዊ የሆንኩትኝ። እንደዚሁም ደግሞ የዶክተር አብይን ብዙ የዶክተር አብይ ስራዎች በነገራችን ላይ ጥቂቶቹ ናቸው ወደ ሚዲያ የወጡት፣ ጥቂቶቹ ወደ ሚዲያ ወጥተዋል። ነገር ግን አብዛኛው ከሚዲያ ጀርባ ከካሜራ ጀርባ የራሱ እውነተኛ ማንነቱ እንደዚሁም ደግሞ እሱ የሚሰራበት ሆስፒታል ታክመው ምንም በቃ ተስፋ ቆርጠው የሄዱ ህጻናት፣ ተስፋ ቆርጠው የሄዱ ሴቶች፣ ነገር ግን ከሕክምናው በኋላ በአላህ ፍቃድና በሱ ታታሪነት፣ በጣም ታታሪ ልጅ ነው፣ በጣም ታታሪ ሰው ነው። ያንን ሁሉ እገዛ ከተደረገላቸው በኋላ የሚሸኛቸው አሸኛኘቱ ለራሱ በጣም የሰው ልብ ላይ የሚገባ ነው። እንደዚሁም ደግሞ እንደነዚህ አይነት ሁኔታ ከባድ ሁኔታ ውስጥ ሆናችሁ ተስፋ የሚሰጡ ዶክተሮች እንደዚሁም ደግሞ በቻሉት ፈጣሪ በሰጣቸው እውቀት በቻሉት ተሯሩጠው ወደ normally ጤንነታቸው ለመመለስ በጣም ከራሳቸው በላይ ለታማሚዎቻቸው ትኩረት አድርገው የሚሰሩ ዶክተሮች በዚህን ዘመን ማግኘት እድለኝነት ነው፣ እድለኝነት ነው። አንዳንዴ በራሳችን ደርሶ ካላየነው በስተቀር ነገሮች ላይገቡን ይችላሉ። ግን ደግሞ ይህንን መረዳት እኔ እያንዳንዱ ብዙ ቪዲዮዎች በተለይ አሁን ሲፖሰቱ በእንባ ነው የማየው። እኔ ታማሚው ቦታ ሁኜ ነው ራሴን ታማሚዎቹ ቦታ አድርጌ ነው የማየውና ምን ያክል ተስፋ ሰጪ ዶክተር እንደዚሁም ደግሞ በስራው በጣም ውጤታማ የሆነ ዶክተር ነው። እንግዲህ ፋጡማም በቅርብ መልሳ ምስክር ትሆናለች ብዬ ተስፋ አደርጋለሁ። አዎ በዛን ወቅት ከባድ ሁኔታ ነበር። አሁን ደግሞ ሙሉ ለሙሉ ወደ አፊያዬ ወደ ጤና ተመልሻለሁ ብላ እሷ ራሷ የአላህን ተአምርና የዶክተሩን ታታሪነት በራሷ አንደበት የምትገልጽበትን ቀን በናፍቆት ከሚጠብቁት ሰዎች ነኝ። እንግዲህ እኛ ደግሞ እንደ ዜጋ፣ እኛ ደግሞ እንደ ሰው፣ ሰው መሆን በቂ ነው። አንዳንዴ ዜግነትን እናንሳ እንጂ ሰው ሆኖ መገኘት በቂ ነው። ግዴታ ኢትዮጵያዊ መሆንም ወይም ደግሞ ሌላ ዜግነት መኖር የለበትም። ሰው መሆን በቂ ነው። እንደነዚህ አይነት ሁኔታዎች ላይ ያሉ ሰዎችን ማገዝ። እሙ አብዱራህማን ወደ ሳኡዲ ከመጣች ገና አመት እንኳን አልሞላትም። Already በፊት 10 አመት ቆይታለች። ነገር ግን ወደ ሀገር ገብታ ያው ነገሮች አልሳካ ሲሉ መልሳ ደግሞ ወደ ስደት ከመጣች ገና 9 ወር አካባቢ መሰለኝ ሆናት እና አሁን እንግዲህ በዚህን በ9 ወር ውስጥ ደግሞ ያው በሕክምና ስትታገዝ ብዙውን እዚህ ለራሱ ብዙ ነገር የቻለችውን ሁሉ እየሞከረች ነበረ የቆየችው እና አሁንም ወደ ሀገር ገብታ እንግዲህ ያው ወደ ሕክምናውን ወደ መከታተል ትጀምራለች፣ በቅርብ ትጀምራለች። እና እኛ እንደ ሰው ማድረግ ያለብንን ሁሉ ከጎኗ ሆነን አለንሽ ልንላት ይገባል። በጸሎትም በዱዓም እንደዚሁ በእርዳታ በተለያዩ ሰው ያስፈልጋል በዚህም ሁኔታና ያስፈልጋል በሚባለው ነገር ሁሉ ከጎኗ ለመሆን ዝግጁ መሆን አለብን። ኢንሻአላህ በቅርብ ደግሞ ራሷም ያው ለሌሎች ተስፋ ትሆናለች ብዬ አስባለሁኝ። ምክንያቱም ደስ የሚል ማንነት ነው ያላት። አንዳንዶቻችን በጥቃቅን ነገሮች በጣም ድቅቅ ብለን ለራሳችንም ተስፋ ነስተን ለሌሎችም ተስፋ የማንሰጥ ሰዎች አለን። በጣም ድቅቅ ብለን እኔ እንደ ራሴ ራሴን እንትን ብል በጣም ደካማ ነኝ። በዚህ ሁኔታ በዚህ አይነት ነገር በጣም ደካማ ነኝ። ትዝታም ብዙ ነገሮች ያው እንደነገርኳቸው ስላለብኝ ይመስለኛል። እንደዚሁም የፋጡማን ልጆች ሳያቸው፣ እንደዚሁም ደግሞ የዶክተር አብይን ካሁን በፊት ያደረጋቸው ታማሚዎች ለራሱ በጣም ይወዱታል እና ከታማሚዎቹ ጋር ያለው ግንኙነት የዶክተሩ በጣም ቤተሰባዊ ነው። በጣም ራሱን አሳልፎ የሚሰጥ ዶክተር ነው እና ይሄ መልካምነት ይገዛችኋል፣ መልካምነት ይገዛችኋል። እና ለዛም ነው ብዙውን እንትን ድምጽ ላይ ደከም ስለ የነበረው፣ እንደዚሁም ደግሞ ፊት ለፊት በካሜራ እየተነጋገርኩ መግባት ያልቻልኩት ለዛ ነው። እና ጠንካራ ከሚባሉት ሰዎች አይደለሁም በጥቅሉ። ነገር ግን ፋጡማ በጣም ደስ የምትል ልጅ ናት። ኢንሻአላህ ደግሞ መድኃኒቱም ውጤት አግኝቶ በቅርብ ጊዜ ከተባለላት ቀነ ገደብ እንግዲህ እስከ አንድ ዓመት ሊፈጅ ይችላል ተብሏል። ከዛም ቀደም ብላ ወደ normally ጤንነቷ ተመልሳ ራሷ በራሷ አንደበት አልሐምዱሊላህ የማያልፍ ነገር የለም ብላ በፈገግታ ቪዲዮ እንደምትሰራልን ተስፋ እናደርጋለን። እንደ generally ግን ብዙ ሰዎች ይህን በሽታ ይፈሩታል እንጂ ጥንቃቄ ለማድረግ ምን ምን መጠንቀቅ አለብን የሚለውንም ያው ዶክተሮችም የተለያዩ ዶክተሮች በማህበራዊ ድረገጽ ላይ ያሉ አንዳንድ ነገሮችን ከነሱ ምክር ብንወስድ ባይ ነኝ። ፋጡማ እሙ አብድራህማን፣ አላህ አፊያሽን ይመልስልሽ። አብሽሪ፣ የማያልፍ ቀን የለም። ደግሞ ከዚህ ህመም ብዙ ሰዎች የዳኑ ስላሉ ትድኛለሽ። አብሽሪ ሀባይ። በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።